ሰላም ሰላም፣ እንዴት ናችሁልኝ? ደህና ናችሁልኝ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ሁሉ ሰላም፣ ሁሉ መልካም። እንኳን ለ2018 አደረሳችሁ። እስኪ ጀምረነዋል። አስጀማሪውም አስጨራሹም እግዚአብሔር ነው። እንዴት ናችሁ? እኔ ከእግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። መድኃኒዓለም ያውቃል። ቪዲዮ ሰራለሁ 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 ብያችሁ ቪዲዮ መስራት አልቻልኩም። 2018 ሲገባ ታውቃላችሁ፣ እግዚአብሔር ይመስገን ሁለተኛ ልጄን ወልጃለሁ። እንግዲህ አዲስ አበባ ከመጣሁ ወር አልፎኛል፣ ግን ምንም አይነት ቪዲዮ መስራት አልቻልኩም። እግዚአብሔር ይመስገን እዛም ትንሽ ልጄ ተነጫጭቦብኝ ትንሽ አመም አድርጎት ነው የመጣሁት እና እዚህ ስመጣ በጣም ደህና ነው፣ እግዚአብሔር ይመስገን። ቢያለቅስም ምን ብልም ያው ቤተሰብ ጋር ስትሆኑ ቤተሰብ ያግዛል። ቆይቷል እንግዲህ እንደምታውቋት ትንሽዬ ቃሌ ከእሷ ውጪ ሕፃን ልጅ ስለሌለ ቤት ውስጥ ቤት በሚሆኑበት ሰዓት ትምህርት ሳይጀምሩ ልጆች ሁሉም ተቀባብሎ ይይዛል። ሰሞኑን ግን ትንሽ በክትባትም የተነሳ በጣም ከክትባትም በፊት ደግሞ ወንድ ልጅ ነው ግርዛት ነበረ፣ ተገርዞ ነበረ እና ብቻ በብዙ ነገር ነው ቪዲዮ መስራት ያልቻልኩት ውዶቼ። ያው ሀሳብ ሰው ልጅ በዚች ምድር ላይ ሲኖር እኖራለሁ እንጂ አዎ እኖራለሁ ብላችሁ ነው። በአንዳንድ ላስረዳችሁ የመጣሁበት ከክፍለ ሀገር የመጣሁበት አንደኛ ልጄን ለማስገረዝ ነው። እግዚአብሔር ይመስገን ተገረዘ፣ ግን ከባድ ነበረ። 3 ሳምንት ከባድ ጊዜ ነበረ እሱን መጠበቅ። ምንም አይነት ስልክ መጎርጎር አይቻልም። ምንም አይነት ወሬ ማየት አይቻልም። ትንሽ ሲነካው በጣም ይደማል፣ በጣም ያመዋል፣ ያለቅሳል። ካለቀሰ ደግሞ ዝም አይልም። ምን በምን ይከብድ ነበረ። እሱን ጨረስኩ በቃ ብዬ እንትን ስል ደግሞ ልክ እሱ ሲሻለው ደግሞ ክትባት መጣ። ሲከተብ እንዴ ብቻ ልንገራችሁ እግዚአብሔርን እግሩ በጣም እጅግ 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 በጣም አበጠ ማለት ነው። በጣም ነው ያበጠ፣ በጣም ያመመው ማለት ነው። ብቻ እኔ እግዚአብሔር ይመስገን ሕፃን አያያዝ ልምዱም የለኝም። እንደ እግዚአብሔር ፈቃዱ ነው። አንዳንድ ጊዜ እናት ስትኖር በቃ ሁሉ ነገር ቀላል ይመስላል። ባለችበት ሰዓት እውነት እኔ ውጪ ስደት ዓለም ላይ ሄጄ መስራቴን ነበር ያየሁት። ግን ማሳደግ ይከብዳል። የእውነት ይከብዳል። በቃ ግን ከዛ ይልቅ ያየሁት ነገር እኔ አሁን ከወለድኩ ይኸው ዛሬ ቅዱስ ሚካኤል ላይ ክርስትና የተነሳበት ቀን ብቻ ዛሬ 4 ወሩ ነው። በዚች 4 ወር የ4 አመት ፈተና ነው ያየሁት እውነት። በቃ ብዙ ነገር ብዙ ነገር እና ብዙ ነገር ችግር አለና በእውነት በጣም ዛሬ ሞት ላይ በቃ አታስቀምጡኝ ነው የሚለው ልጁ። ምን እንደነካ አላውቅም። በቃ አብረሽ ስተኚ ይተኛል፣ አጠገቡ ዞር ስትይ ያለቅሳልና በጣም በቃ አላውቅም። እኔ ወለድኩኝ፣ ወልጄ ወር ከምናምን የተኛሁት ያኔ በቃ አልተኛውም በሉ ግን ያኔ እኔም ልጅነትም አለ፣ ምንም ነገር አልመሰለኝም፣ ያመመኝ ነገር የለም። ምንም ታውቃላችሁ አይደለም ልጅ መውለድ የሆነ ነገር የተፈጠረም አልመሰለኝም በዛ time ማለት ነው። በአሁኑ ሰዓት ግን ምን እንደሆነ አላውቅም። አንደኛ ከስደት መልስ ጉዳትም ይመስለኛል ብዙ ነገር የተዛባ ታውቃላችሁ። የሆነ እቃ ለማንሳት የሆነ ነገር ያመኛል። ቆሎ ራሱ ስትበሉ ጥርስ ያማል። ኧረ ብዙ ነገር አለው እናታችሁ ግን ብቻ አላውቅም። ለኔ ያ ሁሉ ነገር አዲስ ስለሆነ በጣም ከብዶኛል። ግን ምን እንዳየሁ ታውቃላችሁ? በዚህ ላይ ክብር ለእናቶች እና ክብር ለእናቶች። እናቴ በጣም አመሰግናት ናት። በዚህ አጋጣሚ እናቴን አመስግኑልኝ ሁሉ ጓደኞቼ የምታውቁት ልጄ እሷ ጋር አሳድጋት እንደዚህ ብዙ አጫውታችኋለሁ እና ብዙ ጊዜ እውነት እኔ በቃ አሁን አሁን መናገር አልፈልግም። የሆነ አለ መናገር ፈልጋችሁ መናገር የማትችሉት ነገር ካረገዝኩበት time ጀምሮ 11 ወር ነው በሆዴ የያዝኩት ልጁን። ከዛ ቀን ጀምሮ የእናቴ ስቃይ፣ የእናቴ መከራ እየገባኝ ያለው እግዚአብሔርን በቃ እያንዳንዷ time፣ እያንዳንዷ ጎንበስ ብዬ ስሰራ፣ ሳነሳ፣ ሳወራ፣ ስሄድ፣ ስበላ እናቴ ምን ያክል ተጨንቃ፣ በቃ የሁላችንም እናቶች ምን ያክል ተጨንቆ ምን ያክል ተቸግሮ እኛን እንደወለዱ። የእውነት በጣም ጀግና፣ በጣም አላቅም፣ ማርያምን አላቅም፣ ከአቅሜ በላይ ነው የሆነና እያንዳንዷን ነገር ሳስብ በቃ በተለይ ደግሞ እሷ በተመቻቸ ሁኔታ ላይ አይደለም። በቃ እኔ ወደ መጀመሪያ ስደት ስሄድ በቃ የነበርነው እንዳሁኑ እንደዛሬ አይደለም። በቃ ዛሬም ይሄን ያክል ተመችቶ ምናምን አይደለም። በዛን ሰዓት ላይ የነበረ situation ግን እጅግ በጣም የሚከብድ፣ በቃ በጣም የሚከብድ ነገር ውስጥ ነበር። ግን ያን ሁላ ተቋቁማ በቃ ልጄን አሳድጋ ለዚህ 15 አመት አድርሳት። እኔ ደግሞ እንግዲህ ለነገር በቃ እንደዚህ እንትን ስባል ስታይ ልጄ ማለት ቀላል ነው ልጄ። እኔ አላውቅም። የሆነ ሰው ምንም ሳያሳድግ ልጄ ሲል እኔ ሁለት በቃ አለ አይደለ እግዚአብሔር ይመስገን ግን ለንግግሬ እቆጠባለሁ አልኩኝ። በቃ ከመጀመሬ ልክ 6 ወር፣ በቃ 6 ወር፣ የመጀመሪያ 3 ወራት አልበላም አልጠጣም። እንደምታዩኝ ነው። ምንም አይነት ምግብ አይስማማኝም። ምንም በቃ እንቅልፍ ሰው የምታውቁት መቼም እናት እናት የሆናችሁ ስደት ላይ ያላችሁ አላችሁ ይሄን ቪዲዮ የምታዩት፣ አንዳንድ እናቶች ሲያረግዙ የሚያስተኝ እንቅልፍ ያስተኛል ምግብ ምናምን። እኔ ያው ምግብ በጣም ይርበኛል አይደለ? በጣም ትንሽ ትንሽ ነገር እንድበላ የሚፈቅድልኝ ውስጤ ራሱ ትንሽ ነገር እንድበላ የሚፈቅድልኝ ያን ነገር አደርጋለሁ። ከዛም በኋላ አላውቅም፣ ከዛ የሚሰማኝን ነገር የሚያደርገኝን ነገር አላውቅም። በጣም በጣም ከብዶኝ ነበረ። ያ ሁሉ አልፎ እግዚአብሔር ይመስገን ልጄም ተወለደ። ዛሬም ያው እናቴ ጋር ነው፣ እሷ ባትኖር እንዴት እንደምቋቋም አላውቅም። ያም ሆኖ ግን ከትላንት ወዲያ መቼ መሰላችሁ? አርብ ለታ ያ ሁሉ አልፎ ማለት ነው ውዶቼ፣ አርብ ለታ ልጆች ወደ ትምህርት ቤት ይሄዳሉ ብዬ ሲስተርን ከትምህርት ቤት አስቀርቼ ማለት ነው። የት ሄድኩ መሰልኳችሁ የመሰላችሁ? እንግዲህ እኔ በቃ አለ አይደለ ቤይሩት ታውቃላችሁ፣ መጀመሪያ ወደ ሀገር ቤት ስንሄድ ተዘጋጅተንም ብንሄድ መሄድ ፈልገንም ብንሄድ ከችግር ከነበረ ችግር አንፃር ነውና በጣም 2 አመት ሆኖኛል ከመጣሁ። ነገሩ በጣም እኔ ከብዶኛል። አዎ ያው ባለቤቴም ደግሞ እዚህ አዲስ አበባ ስራ parking ላይ ነበር ተሰማርቶ የሚሰራው። ሰው ዝቅ ብሎ ከሰራ ያልፍልናል ምናምን ብለን እዛ ሄደናል። እግዚአብሔር ይመስገን ኑሮ ጀምረን ነበር። እሱም በንግድ ሁሉን ነገር እያለ እያለ ግን ከሀገሩም ካለመረጋጋት በቃ ሁሉ ነገር ገበያ በቃ አልሆነልንም። እኔም በመውለዴ በወለድኩበት በሶስተኛ ቀን የእሳት አደጋ ተፈጥሮ ብዙ ነገር ጠፍቶ ብዙ ነገር ጎድሎብናል። በዛም የተነሳ እኔም ተረበሽኩኝ። እሱም ስራም አጣ። በቃ ብቻ አላውቅም። ያለኝ አማራጭ አሁንም ወደ ስደት ለመሄድ ማዘር ሳልነግራት ማለት ነው እህቴን ይዣት ልጁን ጥዬባት ዝም ብዬ እግዚአብሔርን በቃ አይደለ እሷ ወጥታ አትሰራም፣ በአሁኑ ሰዓት እናቴ ወጥታ አትሰራም። በቃ በጣም ይከብዳል። ልጁ ዳይፐር አለ፣ wipes አለ፣ ወተት አለ። ወተት እስካሁን አላስጀመርኩም። የሚገርማችሁ ነገር የቆርቆሮ ወተት 1600 ብር አለ ማለት ነው። 1600 ብር። እና ውዶቼ እንዴት ብዬ ልንገራችሁ? ይኸውላችሁ ይሄን አይታሳችኋል። ቪዲዮ ቆሟል መሰለኝ ወረቀቱ እንትን ስል ሄድኩኝ ወደ ፒያሳ አካባቢ ሄድኩኝ። ይሄ ወረቀት እንደዚህ አድርጎ አላቅም ብቻ እንደዚህ አድርጎ ትክክለኛ ኤጀንሲ ነው ምናምን አሉኝ። ብቻ የወረቀት ሰጡኝ። እንትና ይሄ አሻራ አምጪ ምናምን አለችኝ።
የእጅ አሻራ ሁሉ ነገር የአይን አሻራ ምናምን ካላመጣሽ አልቀበልሽም አለችኝ። ፓስፖርቴንም አልተቀበሉም። ይሄን አድርጋ ኮፒ አድርጋ ሁሉን ነገር ራሷ ከመስቀርታ ለኔም መልስ ሰጠችኝ ማለት ነው። እና COC የት ነው የሚማሩት? የት ነው ጠቁሙኝ ስላቸው እኛ አንጠቁምም፣ ራስሽ የግል ኮሌጅ ፈልገሽ ተማሪ ምናምን አለችኝ። ከዛን ፈልጌ ሳገኝም 8,000 ብር አሉኝ ማለት ነው። COC ለመማር የጠየኳቸው ደውዬ 8,000 ብር አሉኝ። በቃ አላውቅም፣ ያ 8,000 ብርም የለኝም እኔ ለመማርም 8,000 ብርም የለኝም። እኔ ልጄን ጡጦ አስለምዳለሁ ምናምን ብዬ 1500 ብር በጣም ለኔ የከበደኝ 8,000 ብር። እኔ ኤጀንሲ ዝም ብሎ ይልካል ምናምን ሲባል ሰምቼ ነበረና 8,000 ብር አሉኝ። በጣም ከባድ ነው። ወጥቼ ስራ ለመጀመርም ብቻ በጣም ብዙ ነገር ከበደኝ። እስቲ ውዶቼ የምታውቁት ከዚህ የሚቀንስ COC ለመማር የሚቀንስ ካለ እንድታስረዱኝ እፈልጋለሁ። በዛ ላይ ደግሞ በጣም እየከፋኝ ነው። በቃ ልጅን እናንተ ከፍ እንኳን ቢል ይሻላል እንጂ ያን ቀን ራሱ በጣም አልቅሶ ብቻ 7 ሰዓት ነበር ጥዬ ከቤት ወጣሁት። የተመለስኩት 2 ሰዓት አካባቢ ነው መኪና አጥተን። በጣም ልጄ በጣም አልቅሶ ነው የጠበቀኝ። በጣም አለቅሶ ታመመ ለቅ ምናምን በቃ ጉሮሮ ምናምን እናቴ በጣም በቃ እንዳልቀበለሽም ይዘሽ ሁሉ ወደ ቤትሽ ሂጂ ምናምን አለችኝ። እንዴ ሊሞት ነው አራስ ልጅ እንዴት 4 ወር ማለት በጣም አራስ ነው ምናምን በቃ የሄድኩበትን ስነግራት እሷም አለቀሰች። ማለት እንዴት እንደዚህ ይሆናል? ይሄ ያላንቺ ምግብ ከአንቺ ውጪ ምግብ አያገኝም። ያው ከጭንቀቴ አንፃር ነው እላቸዋለሁ። እስቲ በዚህ አጋጣሚ COC የሚማሩበትን ጠቁሙኝ። እናት መሆን ይከብዳል። ስደትን ሁለተኛ ብዬ ነበር የተመለስኩት። ግን ያው COC ውን ተምረሽ ካልመጣሽ አልቀበልሽም ስላሉኝ COC ውን እንድማር ቦታ ጠቁሙኝ። እኔ ያለሁት ቡልቡላ ነው። ወደ ቡልቡላ አካባቢ የሚቀርብ ልጄን ይዤ ሄጄ እስከምሄድ ድረስ እዛው ሄጄ ማለት አብረን እንኳን ከሰው ጋር ሄጄ እያዙልኝ እያጠባሁት እንድማረው ወሬ ወሬ ያስተምራሉ አሉ። እና እባካችሁ ጠቁሙኝ። እኔ ያናገርኩት ወደ መገናኛ ነው። 8,000 ብር ነው የጠየቁኝ ማለት ነው። ለ COC ብቻ 8,000 ብር ነው የጠየቁኝ። እባካችሁ የምታውቁ ከሆነ እርዱኝ፣ በ comment አስቀምጡልኝ። ነገር በጣም ከብዶኛል። ሳልሄድ እንደዚህ በጣም የከፋኝ አይነት እንትን አለኝ። ነገሩ ተሳክቶ እንዴት እንደሚሄድ እንዴት እንደምሰራ አላውቅም። ማርያም በጣም ተሰምቶኛል። ማጣት ክፉ ነው። ብቻ አላውቅም። አሁን ራሱ ልጄ እያለቀሰ ነው። በቃ ልሂድ እኔ እና ይሄንን የምቀበለው ይሄ ነገር እንዳለ የምታመጪው አለችኝ። COC ን ተምረሽ የአሻራ ይዘሽ፣ አሻራውን አግኝቻለሁ ሄጄ ቀበሌ እንደምንም ብዬ ለምኜ አሻራውን አውጥቻለሁ። የቀረኝ አሁን ምንድነው? የ COC የምማርበት ነው። እባካችሁ በቃ አላቅም። COC ው እንዴት እንደሆነ የት እንደሆነ ወደዚህ ቅርብ እርዱኝ እና comment ላይ ጻፉልኝ። 2018 በዚህ ላሳልፍ ደብሮኝ ብቻ አዝኜ ላሳልፍ ነው። እስኪ እናንተ comment share አድርጉልኝ። በእናታችሁ share እያደረጋችሁ እስኪ ብትተባበሩ ምናልባት ላልሄድ ሁላ እችላለሁ። እውነት ግን እውነት አንዳንድ ጊዜ ችግር ክፉ ነው። ሲቸግራችሁ የሆነ ነገር ስትሆኑ ከጎናችሁ የሚሆን ሰው አታገኙም። የእውነት ተመችቶኝ ወይም ደግሞ እኔ ራሴን በደንብ አድርጌ የሆነ ነገር አድርጌ ባሳይ ያው ሰው ይመጣና አጠገባችሁ ይቆምና እናንተን ለማየት የማትፈልጉትን support ለማድረግ ይሮጣል። የሆነ ነገራችሁ ሲሰበርና ለመነሳት እንትን ስትሉ ግን ማንም ከአጠገባችሁ ታጣላችሁ ከእግዚአብሔር ውጪ። እና እስቲ አይዞሽ ብላችሁ አበረታቱኝ፣ share አድርጉልኝ። ምን አለበት? በቃ ታውቃላችሁ አይደል? ብዙዎቹ ታውቃላችሁ እንዴት ሆኜ ከዛም እንደገባሁኝ ብቻ አላቅም። እንድትረዱኝ እፈልጋለሁ። እና እንዴት ሆኜ እንደተመለስኩ ከስደት ታውቃላችሁ። እና የምታውቁት እስኪ ብዙ ተመልካች ያላችሁ አለ ቪዲዮን ቆርጣችሁ ስሩበት። ምን አለበት? ሌሎች እንድታይልኝ ቲክቶክ ላይ ምንም share አድርጉልኝ። ምን ችግር አለ? ተባበሩ። እንደ ልመና እኔም ነገ የሆነ ጥሩ ቦታ ደርሼ ሰው ብሆን የእውነት እንደኔ የሆነውን እንደኔ በቃ መላ ያጣውን አደርሳለሁ አይደለም፣ አድራሽና አድራጊ እግዚአብሔር ነው በሰው አድሮና ነገም እኔ ለሰው የምጠቅም እሆናለሁ ብዬ አስባለሁ። ምክንያቱም እኔ እውነትን ይሄንን አይቼ ይሄንን አሳልፌ በዚህ አልፌ የሆነ somebody ሰው እንደዚህ ቢሆን ዝም ብዬ አይቼ ወይም ዝም ብዬ ማለት ሰው አይደለም። ብዙ ሰው በነገራችን ላይ ቲክቶክ ላይ እኔ አግዛለሁ፣ እኔ እንደዚህ አደርጋለሁ ይላሉ፣ ግን በፍጹም በቦታ የሉም። YouTube ላይም ከመጣው ጀምሬ ብዙ እንደመጣው አመቱን ሙሉ ታግያለሁ። ቪዲዮ አይታችኋል። ወደኋላ ሄዳችሁ ከገኒ ጋር ሰርቻለሁ፣ ከብርሃኑ Entertainment ጋር ሰርቻለሁ። ብዙዎቹ ቲጂም እንደኔ ተቸግራ ለልጇ የቀን ጉርስ አጥታ ነው ወደ ሳውዲ አረቢያ ሄደችው። እንደዚህ ሰርታ ብቻ ከብዙ ችግር እየተሰራች ያንን መቋቋም አቅቷት ነው እሷም ልጇን ጥላ ሄደች። በቃ ምክንያቱም ይሄ ነው መጨረሻችን። እና እኔም ዛሬ 6 ወር ያልሞላ ልጅ አሁን ነጥዬ ለመሄድ ሳስብ በጣም ነው የከፋኝ። ስደት ክፉ ነው እላችኋለሁ። እስቲ share አድርጉልኝ። እና ደግሞ በዚህም አጋጣሚ COC የምትማሩበት እዚህ ቅርብ እንደዚህ ውድ ያልሆነ ቦታ የሚያስተምሩ ካላችሁ comment ላይ አስቀምጡልኝ፣ ጻፉልኝ። ስለነበረን ቆይታ አመሰግናለሁ ውዶቼ። ቻው ቻው፣ ደህና ሁኑልኝ እላችኋለሁ።